ሰላም እንዴት አላችሁ? ውድ የሜሮን ቱብ ቤተሰቦች ስለምትከታተሉኝ በጣም አመሰግናለሁኝ። ነፍስ ስታፈቅር ክፍል 11ን ይዤ ቀርቤያለሁ። በመጀመሪያ ግን like እና subscribe ማድረጋችሁን አትርሱ። ነፍስ ስታፈቅር ክፍል 11። ዛሬ ግን በዚህ ምሽት ይሄው ግን እንዳሰበችው እቤታቸው እንዲህ በቀላሉ የሚደረስ ሆኖ አላገኘችውም። እሱ ይነዳል፣ እሷ ከኋላ ትከተለዋለች። እንዳላየት እርግጠኛ ነች። ቢያያት ኑሮ መኪናውን አቁሞ የሆነ ነገር ይላት ነበር። ላፍቶ ሲደርሱ 4 ሰዓት አልፎ ነበር። ይገርማል። በአየር ላይም ቢሆን ፍቅር ፍቅር መጫወት ከጀመሩ አንድ ዓመት አልፏቸዋል። አንድ ቀን ግን እቤትህ የት ሰፈር ነው ብላ ጠይቃው አታውቅም። ግቢው ደርሶ የመኪናውን ጥሩምባ አስጩሆ ዘበኛው ሲከፍትለትና ወደ ውስጥ ሲገባ እሷም ተከትለው ገባች። አቁሞ ከመኪናው ሲወርድ እሷም በተመሳሳይ ከመኪናው ስትወርድ ሲያያት በጣም ነው የደነገጠው። እንዴት አለ። እንዴት ምን? እንዴት መጣሽ ማለቴ ለምን አለ። የሰማሁትን ሰምቼ መሄድ አላስቻለኝም። እሷን በዚህ ሰዓትና በዚህ የጭንቅ ጊዜ ግቢ ውስጥ ስላያት በጣም ተደስቷል። ቅድም እዛ ሆቴል ሲጨቃጨቁ ተስፋ የመቁረጥና ያለመፈለግ ስሜት ውስጡን እያኮማተረው ነበር። አሁን ግን የተስፋ ብርሃን በውስጡ ሲፈነጠቅ ተሰማው። አዎ ግንኙነታችን የማስበውን ያህል ተስፋ አስቆራጭ አይደለም። እንዳለችው ጊዜ ብቻ ነው የሚፈልገው፣ ጊዜውን ደግሞ እሰጣታለሁ ሲል ወሰነ። እሺ ነይ እንግባ አለና ተያይዘው ወደ ውስጥ ገቡ። አባትየው መኝታ ቤት ተከታትለው ገቡ። ቀይ የጺማቸው እርዝመት ከእሷ ጸጉር የማይተናነስ ግን ደግሞ ሙሉ ነጭ ጸጉር፣ ግማሽ መላጣ ግማሽ ጎፈሬ የሆኑ ጥልቅና ስምጥ የሆኑ ተቁለጭላጭ አይኖች ያላቸው የ30 ዓመት ጎረምሳ እና ደግሞ የ300 ዓመት አዛውንት የሚመስሉ አዛውንት ትራስ ደገፍ ብለው ዘና ብለው መጽሐፍ ያነባሉ። ራቅ ብላ አንድ ልጅ እግር ሴት ቁጭ ብላ ስልኳን ትጎረጉራለች። እህቱ ነች። አባዬ እንዴት ነህ? ምን ሆነህ ነው? አሁን እንዴት ነህ? የጥያቄ ናዳ ዘነበባቸው። እንደምታየኝ ደህና ነኝ አሉ ረጋ ብለው መለሱለት። አሁን ነው የተሻለው፣ ራሱን ስቶ ነበር። እህቱ ተጨማሪ ማብራሪያ ሰጠችው። አይ የልጅ ነገር፣ ነገሩ ምን መሰላችሁ? ነፍሴና ስጋዬ ትንሽ ተቀያይመው ነበር እና ነፍሴ ያኮረፈችና ስጋዬን እዚሁ አልጋዬ ላይ ጥላ ወደ መናፈሻ ሄደች። እዚሁ ጎሮ ዞር ዞር ብላ ንጹህ አየር ወስዳ ኩርፊያዋንም አራግፋ ስትመለስ አጅሬ ቀውጣው አንተም ጋር ደውላ ጠበቀቻት። እንግዲህ ይሄው ነው የሆነው አሉ። አባዬ ደግሞ ዘውትር እንደቀለድክ ነው፣ አሁን መድኃኒቱን ሰጠሽው አላት ሄኖክ። አዎ። ልዕልቷ ነይ እስኪ ከጎኔ ቁጭ በይ። ሲፈን ደነገጠች። እንደዚህ ያሏት ያለምንም ሰላምታ ድንገት ነው። እኔ ነው አለች። ታዲያ እዚህ ቤት ውስጥ ከአንቺ ውጭ ማን ልዕልት አለ አሉ። ፈራ ተባ እያለች ሄደችና በእጃቸው የጠቆሟት አልጋቸው ጠርዝ ላይ ተቀመጠች። ልጆች ሊርበኝ ነው መሰለኝ፣ ሂዱና በረንዳ ላይ እራት አዘጋጅታችሁ ጥሩን፣ እስከዛ ከልዕልቷ ጋር ትንሽ ማውራት ፈልጋለሁ አሉ። ሄኖክም አባዬ ቤቷ እኮ ቦሌ ነው፣ አሁን ራሱ መሽቶባታል፣ አትሄድም ታድራለች። በእርግጠኝነት ነው የሚናገሩት። እሱ የሲፈንን አይን አይኗን እያየ ነው። አይ እሄዳለሁ ብላ ተስፈንጥራ እንድትነሳም እየጠበቃት ነው። እሷ ደግሞ በሆነ በማታውቀው ኃይል ተጽዕኖ ስር የወደቀች አይነት ስሜት ላይ ነች። አይደለም ሄዳለሁ ብላ ልትቀውጠው፣ እንዲያውም በተቃራኒው ዘና ብላ ጫማዋን አውልቃ አዛውንቱ ክንድ ላይ ደገፍ ብላ የሚያወሩትን ለመስማት ነው ውስጧ የፈለገው።